አሰላሙ አለይኩም ወራህመቱላህ ውድ ተመልካቾቼ፣ እንግዲህ ድጋሚ ተመልሼ መጥቻለሁ። 28ኛ እንግዳይን ይዤ መጥቻለሁ። በአዋጁ መጽደቅ ዙሪያ ያለውን አስተያየት ያካፍለናል። የጋበዝኩላችሁ እንግዳ ጋዜጠኛ ዳርሰማ ሶሪ ይባላል። ለረጅም ጊዜ በጋዜጠኝነት ሙያ ሰፊ ልምድ ያለው አንጋፋ ጋዜጠኛ ነው። በተለያዩ ሀገራዊ ጋዜጦች ላይ ለረጅም ጊዜ ሰርቷል። ከቅርብ ጊዜ ወዲህ ባለፉት 10 ዓመታት ደግሞ በሙስሊሙ ማህበረሰብ ሚዲያዎች ላይ ሰፊ ሚና ሲጫወት ቆይቷል። በቢላል ሬዲዮ ላይ ሰርቷል። በሙስሊሞች ጉዳይ እኔም ሰራበት በነበረው መጽሔት ላይ እንደዚሁ ሰርቷል። ከዛም ውጭ ደግሞ በሬዲዮ ነጋሺ ላይ ከቅርብ ጊዜ ወዲህ ሰርቷል። እንግዲህ በህዝበ ሙስሊሙ የመብት ጥየቃ ላይ በነበረው ሚና ምክንያት እንዲሁም በሚሰራቸው ሚዲያ ስራዎች ተሰዶ ለረጅም ጊዜ ውጭ ቆይቷል። ከስደት መልስ ደግሞ ድጋሚ እስር ቤትም እንደዚሁ የተወሰነ ጊዜ አሳልፏል። ብዙ መስዋዕትነት የከፈለና በእስልምና ማህበራዊ፣ ፖለቲካዊ ጉዳዮች ላይ ስራዎችን በስፋት የሚያቀርብ፣ አሁንም በተለያዩ ማህበረሰባዊ እንቅስቃሴዎች ላይ ሰፊ ተሳትፎ የሚያደርግ አንጋፋ ወንድማችን እና ጋዜጠኛ ባለሙያ ነው። ዳርሰማ፣ እንግዲህ ጊዜህን ሰውተህ ለእኔ ተመልካቾች በአዋጁ ዙሪያ ያለህን እይታ ለማካፈል እዚህ ስለተገኘህልኝ እጅግ በጣም አመሰግናለሁ በተመልካቾቼ ስም።
ሳቄ፣ አንተም መርጠኸኝ ስለጋበዝከኝ ባላህ ስም እኔም አመሰግናለሁ።
እሺ ዳርሰ፣ እንግዲህ እንደምታውቀው አዋጁ ጸድቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከ4 አስርት ዓመታት በላይ እንዲሁ almost ከ87 ጀምሮ በተራ የ NGO ፈቃድ ሲተዳደር ቆይቷል። አሁን ደግሞ ያው መጨረሻ ላይ ባላህ ፍቃድ እንግዲህ ህጋዊ ሰውነት አግኝቶ በአዋጅ ደረጃ በፓርላማ ጸድቋል ባለፈው ሰኔ 4። እንደው ይህ ክስተት የህዝበ ሙስሊሙ ውስጥ ሰፋፊ የሚዲያ ስራዎችን የምትሰራ ባለሙያ እንደመሆን ምን ስሜት ይፈጥርብሃል?
ኢሳቅ፣ እኔ ትንሽ የተምታታ ወይንም ደግሞ ድብልቅልቅ ያለ ስሜት ነው የተሰማኝ በዚህ ጉዳይ ላይ። ማለት ያው እንደ ማንኛውም ሙስሊም ይሄ አዋጅ እንዲጸድቅ በአዋጅ የኢትዮጵያ ሙስሊሞች ተቋም በአዋጅ እንዲጸድቅ አስተዋጽኦ ካደረጉት ሰዎች አንዱ እንደመሆኔ መጠን ከፍተኛ ደስታ ተሰምቶኛል። ምክንያቱም የታገልንለት ነው፣ ዋጋ የከፈልንለት ነው። በዛ ላይ ደግሞ ለረጅም ዘመን የኢትዮጵያ ሙስሊሞች የህይወትም የጊዜም ብዙ ነገር ከፍለውበታል እና ያ በጣም አስደስቶኛል። በሌላ በኩል ደግሞ ይሄ ደስታው ከስጋት ጋር ነው አብሬ የተቀበልኩት። ምክንያቱም በዚህ ወቅት እንደገና ደግሞ የተፈጠሩ ነገሮች አሉ። ይስሐቅ፣ ምናልባት በኋላ ላይ አነሳዋለሁ። ስለዚህ እኔ የተደበላለቀ ስሜት ነው፣ ስጋትም አለኝ፣ ደስታም ተሰምቶኛል። እንደዚህ ነው የምገልጸው ነው።
ጥሩ። በተመሳሳይ ሁሉም ሰው ተመሳሳይ ነገር የሚሰማው ይመስለኛል። እንደው እስቲ ዳርሰማ ወደዚህ ድል ትልቅ landmark መሆን የሚችል ድል ነውና ተቋማዊ አቻነት የተገኘበት ነውና እንደው ወደዚህ ድል የመሩት ነገሮች ምንድን ናቸው ብለህ ታስባለህ? እንዴት ሊሳካ ቻለ ብለህ ታስባለህ እንደ አንድ ተንታኝ?
እኔ በመጀመሪያ ደረጃ ይሄንን እዚህ ደረጃ ላይ ከመጀመሪያው ጀምሮ እዚህ ደረጃ ላይ ለመድረስ በሶስት ከፍዬ ነው የተመለከትኩት የተከፈሉትን ዋጋዎች ስመለከታቸው። እና ለምሳሌ የመጀመሪያው ከዘመነ መሳፍንት እስከ አፄ ኃይለስላሴ ውድቀት ድረስ ያለው ዘመን ለእኔ እንደ አንድ ነው። ምክንያቱም ከዛ በፊት የነበረው ነገር ያው እንደምታውቀው ይስሐቅ፣ እኛ ታሪካችን፣ አስተዋጽኦአችን፣ እንቅስቃሴያችን ሁሉ የተመዘገበና ለታሪክ እንዳንመችም ሆነን ሊሰሩብን የነበሩ ሴራዎች ስለነበሩ ተመዝግቦ እንዲህ ነው ተብሎ የሚታወቅ ታሪክም የለንም በብዛት። አንዱ ኢስላም ጠል የነበሩት እንቅስቃሴዎች የኢትዮጵያ ሙስሊሞች ምንም ታሪክ እንዳይኖራቸው ቅርሶቻቸውን፣ ታሪካቻቸውን የማጥፋትም ዘመቻ ስለነበረበት ይሄ ነው ብሎ ሊጠቀስ የሚችል ነገር እንዳይኖር ይደረግብንም ሴራ ስላሌለ ነው ወደኋላ ሄጄ የማልገልጽልህ። ነገር ግን በዚህ በመሳፍንቱ ዘመን ላይ የነበሩትን ግን ለምሳሌ የአፄ ዮሐንስን የቦሩ ሜዳ ልታስታውስ ትችላለህ። አፄ ቴዎድሮስ የፈጸሟቸው እንደዚሁም ሚኒሊክ የሚፈጽሟቸው የነበሩትን ኢስላም ጠል እንቅስቃሴዎችና ዘመቻዎችን ስትመለከት በኢትዮጵያ ውስጥ ሙስሊም የሚባል ነገር እንደሌለ ተደርጎ እንዲቆጠርና እንዲሁም ደግሞ በሀገር ውስጥ የሚኖረው ሙስሊም ራሱን ባይተዋር አድርጎ በኢትዮጵያዊነት ሳይሆን እንግዳ መጤ እንደሆነ ተደርጎ እንዲቆጠር ተደርጎ የተሰራው ስዕል በብዙ መልኩ ጎድቶናል እና በዛን ወቅት የተደረጉ ትግሎች ናቸው በብዛት በከፍተኛ ሁኔታ ለዚህ ድል ለማብቃት ብዙ ሰዎች መስዋዕትነትን የሚከፈሉበት ተደርጎ የሚታየውም ለዚህ ነው። ከዚህ ከአፄ ኃይለስላሴ ውድቀት በኋላ ያለውን ስንመለከተው እኔ ይሄኛውን የትግል ወቅት ስከፍለው ከኃይለስላሴ ውድቀት ጀምሮ ያለው ደርግ ነው። ያው እንደሚታወቀው እንግዲህ በደርግ መምጣት ዋዜማ ላይ የኢትዮጵያ ሙስሊሞች እስከዛ ዘመን ድረስ 20 እና 30 ኢትዮጵያዊ ሙስሊም እንኳን አለ ለማስባል በማያስችል ሁኔታ ሲታፈን የነበረው በአንድ ጊዜ ፈንድቶ የወጣው በ1966 የተደረገው የኢትዮጵያ ሙስሊሞች ሰላማዊ ሰልፍ ምናልባትም ካልተሳሳትኩ በኢትዮጵያ ታሪክ የመጀመሪያውና ታላቁ ሰላማዊ ሰልፍ አድርጌ ነው የምቆጥረው። ምክንያቱም ከዛ በፊት የተደረጉ ሰላማዊ ሰልፎች በኢትዮጵያ ታሪክም ላይ ብዙም ያየሁ ስላሌለ ይሄ ታላቅ ሰላማዊ ሰልፍ ከተደረገ በኋላ ነው በኢትዮጵያ ውስጥ ሙስሊሞች አይናቸውን ከፍተው ጥያቄዎቻቸውን በገሃድ አውጥተውት በከፍተኛ ሁኔታ እንቅስቃሴ የጀመሩበት ወቅት በመሆኑ ነው። ያው እንግዲህ በዚህ ወቅት እንደሚታወቀው በአፄ ኃይለስላሴ ውድቀት ዋዜማ ላይ የተመሰረተው የኢትዮጵያ ሙስሊሞች ምክር ቤት ሲመሰረት ከተወሰኑ ዑለማዎች ተመራርጠው አዲስ አበባ የነበሩ ይሁኑ እንጂ በዛን ወቅት አሉ የተባሉ ምርጦችና ምናልባትም በኢትዮጵያ ታሪክ ውስጥ እስከ ዛሬው ዘመን ከነበረው መጅሊስ የተሻለና ብቸኛው መጅሊስ የተቋቋመበት ዘመንም ነው ብዬ ነው የማስበው። እንግዲህ በዛን ወቅት የተከናወኑት እነዚህ ናቸው። ከዛ በኋላ እንግዲህ ከኃይለስላሴ መውደቅ እስከ 2010 ድረስ የነበረው ሁኔታ አንድ አይነት አድርጌ ነው የማየው እኔ። ማለትም በደርግም በኢህአዴግም ዘመን የነበሩትን አንድ አይነት አድርጌ ነው የማየው። በእርግጥ በኢህአዴግ ዘመን የምንለው ከአሁኑ ዘመን ጋር ይለያያል። እኔ ኢህአዴግን ራሱን በሁለት ከፍዬው ነው፣ አሮጌውና አዲሱ ብዬ ነው የማየው። አዲሱ ኢህአዴግ የምለው በዚህ ሁለቱ ዓመት ላይ ማለት እኛ ከስር ከወጣም በኋላ ያሉት ማለት ጠቅላይ ሚኒስትር አብይ ከመጡ በኋላ ያለውን ነው እንደ አንድ የማየው። ኢሳቄ ወደኋላ ልመልስህና ትንሽ በፊት በነበረው በዘመነ መሳፍንት ጊዜ የነበረው እስልምና ሙሉ በሙሉ እንደሌለ ተደርጎ ነበር የሚቆጠር የነበረው። የደርግ ዘመንን ስንመለከተው ደግሞ ደርግ ሙስሊሞች አሉ፣ ግን በኢትዮጵያ ፖለቲካ ውስጥ፣ በኢትዮጵያ ኢኮኖሚ ውስጥ፣ በኢትዮጵያ ማህበራዊ እንቅስቃሴ ውስጥ የጎላ ሚና እንዳይኖራቸው ተደርጎ የሚሳሉ ስዕሎች ነበሩ። መንግስት በህገ መንግስቱ ላይ ሃይማኖቶች እኩል መሆናቸውና መንግስት በሃይማኖት ጉዳይ ላይ ጣልቃ እንደማይገባ ያስቀምጥ እንጂ በወረቀት ደረጃ በትክክል ከዛን ወቅት በፊት ጀምሮ የነበሩት የኢትዮጵያ ሙስሊም መሪዎች ናቸው የምንላቸው አብዛኛዎቹ የመንግስት ካድሬዎችና የመንግስት ሹመኞች የነበሩ በመሆናቸው ትግሉን ትንሽ ከባድ እና እንደውም ጠንካራ ነው ያደረገው። ከዛ በኋላ ያለው ያኔ እንግዲህ በተለይ ኢህአዴግ ከመጣ በኋላ ደግሞ የነበረውን ነገር አንተ የምታውቀው ነው። ምናልባት እንግዲህ አንተም ዘመቻ ኮንዶሚኒየም ላይ ነበርክ ታስታውሳለህ። በዛን በትግሉ ወቅት የነበረውን ነገር በኢትዮጵያ ውስጥ ተምረዋል፣ ጥሩ ደረጃ ላይ ያሉ፣ አይናቸውን ከፍተዋል የተባሉ ሰዎች በዘመቻ እየታደኑ የሚታሰሩበትና እንዲሰደዱ የሚደረግበት ዘመን ነበር። ያ እንግዲህ ምናልባት የኢትዮጵያ ሙስሊም የትግል ታሪክ ሙሉ በሙሉ እናዳፍነዋለን በሚል ዘመቻ ነበር የተያዘው። ከመጀመሪያው እንዳንማር እንደረግ ነበር። እንደገና ደግሞ ሁለተኛው ደግሞ ፊደል ቆጥረዋል፣ በተለያየ ምክንያት ፊደል ቆጥረዋል፣ አይናቸውን ከፍተዋል የተባሉትን ሰው በማጥፋት የኢትዮጵያ ሙስሊምን ትግል ለማቀጨጭና እንዳልነበረ ለማድረግ ነበር። ይሄም አልተሳካም። አሁን ደግሞ ይሄ ሶስተኛው ዘመን ላይ ስንመጣ ደግሞ ትንሽ ከበድ ያለ ነው። እኔ ከድሉ ጋር አገናኝቼ ነው ይሄንን የማየው። ለምሳሌ ጠቅላይ ሚኒስትር አብይ ከመጣ በኋላ ለውጡ ጥሩ ነው፣ በትግል የተገኘ ነገር ነው፣ በልመና አይደለም፣ በስጦታ አይደለም፣ ታግለን ያመጣነው ነገር ነው። ግን አሁንም የሚያስፈሩኝ ነገሮች አሉ። ምናልባት ከዚህ ከአዋጁ መጽደቅ ስጋት ጋር አያይዤ የማየው ለምሳሌ ዶክተር አብይ ከመጣ በኋላ የተሰሩ ስራዎች ትንሽ አስፈሪ የሚያስመስሉ ነገሮች አሉ። ይሄ የሱፊና ሰለፊ ጨዋታ አይነት ተደርጎ የተወሰደው ከዚህ በፊት የኢትዮጵያ ሙስሊም ሲታገል የነበረው፣ ሲታሰር የነበረው፣ ያ ሁሉ መከራ ስንቀበል የነበር ነው እኛና እኛ ባደረግነው የእርስ በርስ ግጭትና አለመግባባት ተደርጎ የተወሰደበት መንገድ ለዚህ ለዛሬው ነገር መነሻ የሆነ ይመስለኛል። ምናልባት ጠቅላይ ሚኒስትሩም በአንዳንድ ስብሰባዎች ላይ ሱፊና ሰለፊ በአንድ እንዲሰግዱ ያደረኩት እኔ ነኝ የማለታቸው ሚስጥር ከዚህ ጋር የተያያዘ ይመስለኛል። ከዛም በኋላ እንደገና በመጅሊስ አካባቢ ያሉ ሰዎችም ሁለት ሃይማኖቶች በዓለም ላይ አስደናቂ በሆነ ሁኔታ በአንድ ቢሮ ውስጥ በእኩልነት በአንድነት እንዲሰሩ የተደረገው ኢትዮጵያ ውስጥ ነው ብለው አንድ የእስልምናው ተቋም አመራር ነኝ የሚሉ ሰው ይህንን መናገራቸውም ራሱ ከዚህ ጋር አያይዘዋለሁ። ለዚህ ነው እኔ አዋጅ መጽደቁ ያስፈራኛል የምለው። እንግዲህ እንዳልከው የኢትዮጵያ ሙስሊም ትግል ታግሎ ነው ለዚህ የደረሰው። ይሄ በሌላ በኩሉ ጠንካራ ጎኑ ሲሆን፣ እንደገና ደግሞ የሆነ ታግለን የሆነ ቦታ ላይ ከደረስን በኋላ ያንን የማስጨረስ ባህሉም ልምዱም የለንም። ብዙ ጊዜ አስረክበን ነው የምንመለሰው። ለምሳሌ የድምጻችን ይሰማን ትግል ራሱ ብናየው በኢትዮጵያ ታሪክ አይደለም። እኔ እውነቴን ነው የምልህ፣ ውስጡ ስለነበርኩበት አይደለም። ይሄ ትውልድ እኔ ከ1966 የኢህአፓ ትውልድ ጋር አገናኘዋለሁ። ያኔ የነበረው ጽናት እዚህ ውስጥ ነበረ። ያኔ የነበረው ጥንካሬ እዚህ ውስጥ ነበረ። ያኔ የነበረው ለዓላማ የፈለገውን መስዋዕትነት ለመክፈል የተዘጋጀ ትውልድ እንደነበረ ነው የሚያሳይ። በእርግጥ በሁለቱ ትውልዶች መካከል ልዩነት አለ የምለው ያኛው ትውልድ በጠመንጃ ያምን ነበር፣ በበቀል ያምን ነበር። ይሄኛው ደግሞ እየተተኮሰበትም እየተገደለም በሰላም እየጮኸ እየተደበደበም ሰው አካሉን እያጣም ለበቀል የሚነሳ አልነበረም። በሰላማዊ ትግሉ ቀጥሎ ነው ለዚህ የደረሰው። ምናልባት ልዩነቱ ይሄ ነው እና ምናልባት ታጋሽነቱም ይቅር ባይነቱም ለዚህ አዋጅ አሁን ስጋት መፈጠርም ምክንያት እንደሆነ ነው የማስበው። ለምሳሌ ከ2004 ጀምሮ እስከ 2008 ድረስ የነበረው ሙስሊሞችን የማሳደድ፣ የማሰር፣ ለፍርድ የማቅረብ፣ የማሰቃየት፣ የመግደልም አካል የማጉደልም እርምጃዎች ሲወሰዱ ያስተባብሩ የነበሩ፣ መንገድ ይመሩ የነበሩ፣ እስከነጭራሹ ፍርድ ቤት ድረስ ቀርበው ምስክርነት ሲሰጡ የነበሩ ሰዎች ዛሬ በመጅሊስ ውስጥ አሉ። ይሄ ነው አሁን ልዩነት የምለው። ይቅርታችንም ገደብ የሌለው ማንም እንዲሳተፍበት ክፍት የሆነ የተደረገ ይመስለኛል። እና ከዚህ በፊት የነበረው ትግል መንግስትና ሙስሊሙ ህብረተሰብ ነበር ሲታገል የነበረው። አሁን ግን ሌሎች ወገኖች ጣልቃ እንዲገቡበት መንገድ ሊከፍት የሚችል ከሌላ አካል ጋራ ሳይሆን ከራሳችን ውስጥ በወጡ ጥቂት ሰዎች ጋራ የሚደረግ ግብግብ በመሆኑ እኔ ከባድ ነው የምለው ለዛ ነው ይሳቂ።
በጣም ጥሩ አድርገህ አንስተዋል። እንደው የመጅሊሱን አካታችነት ጉዳይ እንዴት ታየዋለህ? የመዝሀብ ጉዳዮች እንደ ዋና የተቋም ባለቤትነት ጥያቄዎች ላይ እንደው መግባታቸውን እንዴት ታየዋለህ አንተ በግልህ?
እኔ በበኩሌ እስከዛሬ ድረስ የኢትዮጵያ ህዝብ ሙስሊም ሲታገል የነበረው ለመዝሀብ አይደለም፣ ለሱፊያ አይደለም፣ ለሰለፊ አይደለም፣ ለሙስሊም ብሎ ነበር ሲታገለው። ይሄ እኮ በጣም ቀላል ነገር ነው። ብዙ calculation የሚያስፈልገው ነገር አለ። አንድ አቃፊ የሆነ ተቋም ለምሳሌ የኦርቶዶክስ ተዋሕዶ ቤተክርስቲያንን እንውሰደው። በዚህ ውስጥ ብዙ የተለያዩ ነገሮች አሉ። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውስጧ ያሉትን የተለያዩ ነገሮች በአንድ ቦታ ላይ ጨምቃ ነው የያዘችው። ሁሉም ሰዎች የተለያየ አስተሳሰብ ቢኖራቸው ተቋማቸው ግን እሷ ናት። እኛ ጋር ለምን ይሄ ሊሆን እንዳልቻለ ራሱ ግራ የሚያጋባ ነገር ነው። ስንታገል የሱፊ መጅሊስን ለማቋቋም የሰለፊይን መጅሊስ ለማቋቋም አንድም ሰው አይልህም፣ ማንም ሰው አይልህም። ይህን እነሱ ራሳቸውም አይሉ። ለሙስሊም ከሆነና የሙስሊም ተቋም ለማቋቋም ከሆነ ይህን አቃፊ ድርጅት ሁሉንም ሙስሊም የሚያቅፍ እንዲሆን ለማድረግ ምኑ እንደሚከብዳቸው ይሄ ግራ አጋቢ ነገር ነው። ምናልባት ከጀርባ እንግዲህ ብዙ ነገሮች ይኖራሉ ብለን እንገምታለን። ቅድም ካልኩ ይሄ የአህባሽ ተልእኮን ለማሳካት ሲጥሩ የነበሩ አብዛኛዎቹ ሰዎች ዛሬም ከፊት መስመር ላይ ተሰልፈው ሱፊ ሰለፊን ጨዋታውን የሚያከናውኑት እነሱ ናቸው። ይሄ በእርግጥ እድል የሚያገኙበት መንገድ ያለ አይመስለኝም። ግን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁሉም ሙስሊም ሙስሊም የሆነ ላኢላሃ ኢለላህ ያለ ሁሉም ኢትዮጵያዊ የኔ ነው ብሎ እንዲያምነው የሚሰራ ድርጅት ነው መሆን ያለበት። ትግሉም መደረግ ያለበት ከዚህ አኳያ ነው። በእርግጥ እነዚህ ሰዎች እኔ የትም ይደርሳሉ የሚል ሀሳብ የለኝም። ምክንያቱም ለኢትዮጵያ ሙስሊም አንድ መሆን ሲታገሉ የነበሩ ሰዎች experience ኡም፣ ጥንካሬው፣ ብቃቱም አላቸው። እነዚህ ሰዎች ከጀርባ ካልሆነ በስተቀር ከፊት ለፊት መጥተው የሚታገሉ ሰዎች ስላልሆኑ ያን ያህል ውጤት ያመጣሉ የሚል እንትን የለኝም። ግን ያው መብሰላቸው ለማይቀር ነገር ማገዶ ይፈጃሉ የሚል ሀሳብ ነው ያለኝ።
በጣም ጥሩ አድርገህ ገልጸዋል። እንደው ካሁን በኋላ መጅሊሱ ምን ተግዳሮቶች ይገጥሙታል ብለህ ታስባለህ? በተለይ ከመጅሊሱ ትላልቅ ችግሮች ዋና የምትላቸው አንተ ተቋሙን ይፈትኑታል የምትላቸው ነገሮች ምንድን ናቸው በግልህ?
አሁን በመጀመሪያ ደረጃ መጅሊስ ውስጥ ያሉት ሰዎች እነማን ናቸው የሚለውን ነው ማየት የሚያስፈልገው። ምናልባት ሰሞኑን እንግዲህ እየሰማችሁ ሊሆን ይችላል። በአንድ ተራ በሆነ የእምነቴን ነው የምልህ ይስሐቅ፣ እጅግ አሳፋሪ በሆነ የዚህ የነጃሽ መስጊድ ጉዳይ ላይ እንኳን ያለው አተካሮ እኔ ሰዎቹ በምን ሚዛን የኢትዮጵያ ሙስሊምን ይህን ግዙፍ የኢትዮጵያ ሙስሊም እንመራለን ብለው ሊቀመጡ እንደሚችሉ ሳስብ ለራሴ እንደ አንድ ሙስሊም ያሳፍረኛል ለራሴ። እና ምንድን ነው መደረግ ያለበት? ባለፈው ዓመት ሚያዝያ ላይ 27 ከዑለማ ምክር ቤትና 7 የቦርድ አባላት ተመርጠው ነበር። እነዚህ ሰዎች አብዛኛዎቹ ሰዎች የሉም። አሁን በተለያየ ምክንያት እየለቀቁ እንዲሄዱ ተደርገዋል። በመጀመሪያ ደረጃ እነዚህ ሰዎች መመለስ አለባቸው፣ የሄዱ ሰዎች፣ ምክንያቱም ኃላፊነት ተሰጥቷቸው ነው የመጡት። ይሄን ኃላፊነት የሰጣቸው ህዝብ ማስረከብ ነው ያለባቸው። እነዚህ ሰዎች መመለስ አለባቸው። ስለዚህ ይሄ ምክር ቤት ሲቋቋም መጀመሪያ የተሰጡት 3 የቤት ስራዎች ነበሩት። ከነዚህ የቤት ስራዎች ውስጥ ከአንዱ በስተቀር ሁለቱ አልተሟሉም። እነዚህ ሁለት የቤት ስራዎች እስካሁን ድረስ አልሰሩም። የተሰጣቸው የስራ ጊዜ 6 ወር ነበር። አሁን እንግዲህ ሶስተኛውን ስድስተኛ ወር ጀምረዋል። ሶስተኛውን 6 ወር ጀምረዋል። በምን ሂሳብ በየትኛው mandate መጅሊስ ነን ለማለት የሚችሉበትም እንትን የላቸውም፣ ህጋዊ እንትንም የላቸውም። ስለዚህ ምንድነው መደረግ ያለበት? እነዛ የተባረሩት 27 ከ27ቱ ውስጥ ያሉት ሁሉ ዑለማዎች ተሰብስበው በአጭር ጊዜ ውስጥ እነዚህ ቀሩ የተባሉትን ሁለት ሰነዶች ማሟላት አለባቸው። አንዱ የመጅሊስ መተዳደሪያ ደንብ ነው። ሁለተኛው ደግሞ የዑለማ ምክር ቤት ጉዳይ ነው። እነዚህ ሁለት ዋነኛ ስራዎች አልተሰሩም። እነዚህ ሁለት ስራዎች በአጭር ጊዜ ውስጥ ተሰርተው ከዛ በኋላ ለምርጫ ራሳቸውን አዘጋጅተው ቦታቸውን አስረክበው መውጣት አለባቸው የሚል ግምት ነው ያለው። ይህንን የማያደርጉ ከሆነ ግን ቦታውን ያው በተለመደው የትግል ትግል ነው። እዚህ ጫፍ ላይ ድረስ ያ ሁሉ ዋጋ ተከፍሎለት የሚባክንበት ምክንያት የለም። አሁንም ዝግጅት እየተደረገ ነው። በበቂ ሁኔታ እንትን ይሆናል ብዬ አስባለሁ። በሌላው በኩል ይሳቅ፣ ለምሳሌ ኦሮሚያን ውሰደው። ኦሮሚያ ከ50% በላይ የኢትዮጵያ ሙስሊም ያለ ቁጥር ያለው ህዝብ ነው። ይሄ ህዝብ አሁን በአሁኑ ወቅት መጅሊስ የሚባለው ይሄ ፌዴራል መጅሊስ የሚባለው አያስተዳድረው። ሀረሪን ውሰድ፣ ድሬዳዋን ውሰድ፣ ቤኒሻንጉልን ውሰድ፣ አፋርን ውሰድ፣ እነዚህ ሁሉ ከደቡብ የተወሰኑ ቦታዎችን ውሰድ። Even አማራና ትግራይን እንኳን ምናልባት በመጅሊስ ስልጣን ላይ የተቀመጡት ሰዎች ካልሆኑ በስተቀር በብዙ የሚያስተዳድሩ አሉ። ለምሳሌ ወደ አማራው አካባቢ ብትሄድ ከ80% በላይ የሆነው ሙስሊም ያለው ወሎ ላይ። የወሎ ሙስሊም ደግሞ ከመጅሊስ ጋር ያለው ግንኙነት በጣም ሻካራ ነው። ከፌዴራል መጅሊስ ጋር ያለው ግንኙነት እጅግ ሸካራ ነው። ስለዚህ በጣም ጥቂት ናቸው እነዚህ ሰዎች። ምናልባት የጊዜ ጉዳይ ካልሆነ በስተቀር አንዳችም የረባ ነገር አምጥተው በኢትዮጵያ መጅሊስ ላይ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምስረታ ላይ የሚያደርጉት ጉዳት ይኖራል ብዬ አልገምትም። ግን ቅድም እንዳልኩት ሊያደክሙን ይችላሉ፣ ትንሽ ሊያለፉን ይችላሉ፣ ለጠላቶቻችንም መግቢያ ቀዳዳ ሊያበጁ ይችላሉ። እሱን ነው ማስበው እንጂ ከዛ ውጪ ብዙም የሚፈጠር ነገር የለም ብዬ አስባለሁ። የኢትዮጵያ ሙስሊም ከዚህ በኋላ ብዙ ስራ አለበት። በሀገሩ ጉዳይ ላይ ባይተዋር ሆኖ ነበር የቀረው። አሁን በሀገሩ ጉዳይ ላይ ኢትዮጵያ እንድትበለጽግ፣ ኢትዮጵያ እንድታድግ፣ ኢትዮጵያ ሌሎች ሀገሮች ከደረሱበት ደረጃ እንድትደርስ ግማሽ ተቆርጦ የነበረው ግማሽ አካል ወደ ኢትዮጵያ የልማትና የብልጽግና እንቅስቃሴ ውስጥ መግባት ስላለበት ይሄ የሚቋረጥ አይመስለኝም። በቅርብ ጊዜ ውስጥ ይሳካል የሚል እምነት አለኝ።
በጣም ጥሩ። አንድ የመጨረሻ ጥያቄ ልጠይቅህ። እንደው አሁን መጅሊሱ ላይ ላሉ ባለድርሻ አካላት ምን አጭር መልእክት ታስተላልፋለህ? እንደው አደራ ማስተላለፍ ቢኖርብህ ምን አደራ ታስተላልፍላቸዋለህ?
እኔ በመጀመሪያ ደረጃ እነዚህ ሰዎች ሙስሊሞች ናቸው። እርግጥ እስከዛሬ ድረስ ከተሰሩ ስራዎች ውስጥ ለምሳሌ በመጅሊስ ውስጥ ከፍተኛ የሆነ ሙስና፣ ምናልባት በዚህ በመንግስት ደረጃ ሲሰሩ የነበሩትን ሙስናዎች ሰምተን ሊሆን ይችላል። የእኛ ጉድ እንደውም ከዚህ ይበልጣል ብዬ ነው የምገምተው። በጣም በከፍተኛ ሁኔታ ሙስና ተሰርቷል። በዚህ ሙስና ውስጥ፣ በዚህ ዘረፋ ውስጥ የተጠየቀ አንድም አካል የለም። እነዛ ስላልተጠየቁ እኛ አንጠየቅም ብለው አስበው ከሆነ ከባድ ነው። ይሄ ከዚህ በኋላ ወደኋላ የሚመለስ ያለ አይመስለኝም። ስለዚህ እነዚህ ሰዎች አሁን ይሄ የተለፋበት ነው፣ ብዙ መስዋዕትነት የተከፈለበት ነው። ከዚህ በኋላ ለኢትዮጵያ ሙስሊም አስረክበው ቦታቸውን መልቀቅ አለባቸው። ተዋርደው ልክ ከዚህ በፊት እንደነበሩት መጅሊሶች ስብዕናቸው ወርዶና ተዋርደው ከሚለቁ በክብር ቦታቸውን አስረክበው ቢሄዱ ጥሩ ነው። አብዛኛዎቹ ደግሞ የእድሜ ባለጸጋዎች ናቸው። እነዚህ ሰዎች አሁን የመቀበሪያቸው ጊዜ ነው። ክንዳቸውን የመንተራሻቸው ጊዜ ላይ ሆነው ህዝብን ከህዝብ ጋር ማበጣበጥና በተለይም ሙስሊሙን መበጥበጥ ከባድ በመሆኑ እኔ በፈቃዳቸው ይህንን መልካም ስራ ሰርተው ለመጨረሻ ጊዜ እንኳን ያላቸውን እድል ተጠቅሞ መልካም ስራ ሰርተው ቢለቁ እላለሁኝ። ይህንን ነው ልል የምችለው።
እሺ፣ በጣም ቆንጆ መልእክትን ያስተላለፍክልን ዳርሰማ። እንግዲህ እዚህ ድረስ ተገኝተህ virtual studio ሀሳብህን ለተመልካቾች ስላካፈልክልኝ በተመልካቾች ስም እጅግ በጣም ላመሰግን እወዳለሁ።
እኔም አመሰግናለሁ።
እሺ ተመልካቾች፣ እንግዲህ የአሁኑ ቆይታችን ይህንን ይመስል ነበር። አሁንም ተጨማሪ እንግዶች አሉኝ። እስከ ምሽቱ ድረስ እያቀያየርኩኝ አደርሳችኋለሁኝ። ነገም በተወሰነ መልኩ እንቀጥላለን። ከዛ በኋላ ደግሞ ወደ ሌሎች አስፈላጊ issue ዎች እናልፋለን። አንድ ሁለት ቀን በኋላ ይሄንን አቁመን ወደ ሌሎች አስፈላጊ ወደሚባሉ issue ዎች እንሄዳለን። እንግዲህ የምስል የድምፅ ጥራት ችግሮች አንዳንዴ የስካይፕ እንትን ላይ ሊኖሩ ስለሚችሉ እሱን እንድትታገሱ ጠይቃለሁ። እስካሁን አብራችሁኝ ስለቆያችሁ እያመሰገንኩኝ ሰላም ሁኑ። ሰላሙ አለይኩም ወረህመቱላህ።